ይዞታ ላይ ስልኩ ይሰራል። 48 76። እሺ፣ በአጠቃላይ
አዎ፣ ወደ ታችኛው እዛ የደንሳምባው የእግር መንገዱ ሩቅ ነው። የዚህኛው ግን ሄሎ።
በሙሉ ከንክኪ ነፃ ነው። ሙቀት ማታይበት ማለት ነው። እየቀጠልን ነው፣ ወደዛ እየሄድን ነው። አሁን እዛኛው ደግሞ ማዶ አልፎ አልፎ የሚታየው ማለት ነው። ያ ባህር ዛፍ የምታየው በሙሉ እስከዛ ከንክኪ ነፃ ነው። ከንክኪ ነፃ ነው። ነፋስ እዚህ አካባቢ ጎድጓዳ አካባቢ ወደዚህ ነፃ ነው። አሁን ብሎ በወፍ ማለት ነው። አሁን የምናደረጉት ልክ ሲጠበቅ እሳቱ እያጎለበተ ሄደ ቀየረና እሳቱ
ሄሎ።
እንትን ብር እዚህ ወደ ገጠር ወስዶ አሁን ሰው ኖሮ አሁን አጋጣሚ
እናደርገዋለን። አሁን ወደዚህ የት አለ አሁንም ሰው
ባለሙያ?
አርሶ አደርና ባለሙያ በቃ።
ፍጠን በለው ሰዓት በጣም
ናምጣው።
ስራዬ አንደኛ አርሶ አደር ነኝ። ውለን ማን ይሰራል ማን አይሰራም በማለት ተመልምለን ማንኛው ጠንካራ ወጣት አለ፣ ማንኛው ጎበዝ ጠንካራ አለ ተብለን በዛን ሰዓት ተመልምለን ለእያንዳንዱ ወጣት የፍላጎቱን ያህል ተሰጥቶት እኛ ያው የፍላጎቱን ያህል ማለት ነው፣ የወጣቶች እድር ማለት ነው። ሳንቲም በመለቀቁ ተደራጅተን እያንዳንዱ ወጣት ተደራጅቶ በአብጠራም በለባስጌም ሆነን ግን ቀበሌው አንድ ነው። ቀበሌው አንድ ነው። በዛን ሰዓት ግን እኔ ያው ገንዘቡን እንዳመጣሁት ወዲያውኑ ማለት ነው እንደዛ ብዬ ያንን ብር እንዳመጣሁት ወዲያው ሁለት በሮች ገዛው። መጀመሪያ ላይ አንድ በሬ ገዛው። በኋላ ሁለተኛው ሲለቀቅ አንድ ደገሙ። አንዱን በሬ 12,000 ብር የገዛሁትን 17,000 ብር ነው የሸጥኩት። እንዲያውም እንደዛም ብሎ በ2 ወር ውስጥ ነው እንደዛም ብሎ እንደዛ አድርጌ ማለት ነው። ተደጋጋሚ ደግሞ አሁንም ያው ግብርኖች መጥተው ይህን ይህን አታክልት እየወሰዳችሁ ተጠቀሙ በማለት አስተምረውና ይህን ቹንሰርም ሆነ የተለያዩ ነገሮች ተጠቅመን አሁን ይህን ችግኙን ሶስት አንድ እጅ ሳሩን ችግኙ ሳሩን 3 እጅ ድርቆሹ ማለት ነው። ችግኙን አንድ እጅ እያደባለቅን እየከተከልን ስንጠቀም ነበረ። በጣም እኔ ለውጥ አለው ብዬ ነው የማስብ ማለት ነው። አሁን ደግሞ እኔ በዚች እች ሀገር አሁን እርግጥ ይሄ አካባቢ ተራቁቶ ነበር። አሁን ግን በጣም አፈሯ ታጥባ እንዳትሄድ በአየር አማካኝነት በጎርፍ አማካኝነት ታጥባ እንዳትሄድ በጣም ነው እኔ የተደሰትኩት። እኔ አሁን ሲተከል ከዚህ አልነበርኩም ማለት ነው፣ በረሃ ላይ ነው የነበርኩት። ግን ይህን መጥቼ ሳየው በጣም ነው የተደሰትኩት። ለምንድን ነው አፈሯ ታጥባ እንዳትሄድ በንፋስ አማካኝነት በጎርፍ አማካኝነት ታጥባ እንዳትሄድ፣ ግን ይሄ ሁሉ ተውቦ ሳየው በጣም እንኳን ለእኔ ለሌሎች ሀገር ለጎረቤት ሀገሮች ያስደስተኛል። በጣም አርክቶኛል እንደኔ ማለት ነው።
እዛው ተፈራ እባላለሁ። እዚህ ማሳ እስካሁን በፊተኛው ሰዓት ይህ ሳይከለከል ሁለት ማድጋ ሶስት ማድጋ ነው የሚወጣ የነበር። የኔ ትልቅ መሬት አለ ከዚህ። አሁን ግን ይህ ከተጀመረ ይዞ ብዙ ለውጥ አግኝተናል። አሁን 13 14 13 እናወጣለን 10 ኩንታል እህሉ ለውጥ ሰጥቶናል። ሌላው መሬት ግን አሁን ይሄ ያልተከለከለው መሬት በሙሉ ጠፍ ነው። አሁን ይህም እንዲከለከልልን ነው የምንፈልግ። ሌላው ሁላ ልክ እንደዚህ እንዲሆንልን ነው የምንፈልገው። ለም ሰጥቶናል። በጣም አፈሩ ለውጥ አምጥቶልናል።
በቀበሌያችን ሶስት ተፋሰሶች ይገኛሉ። ከነዚህ መካከልም ያው ሁለቱ ነባር ተፋሰሱ ናቸው። አንዱ አዲስ ተፋሰስ ነው። በአሁኑ ዓመት አጠቃላይ በንቅናቄ ህብረተሰቡም በአደረጃጀቱ መሰረት ስንሰራው የከረምነ አዲስ ተፋሰስ አለ። በተለይ የአሁኑ የምንሰራበትን መነሻ የሆነው ነው ህብረተሰቡ የመጀመሪያው የተሰራው የፍየል ይሄ ተፋሰስ ፍየል መቃብር ተፋሰስ ይባላል። ይህን እንግዲህ በዚህ በፍየል መቃብር ተፋሰስ ላይ የመጀመሪያ ስራ የተሰራው የአፈርና ውሃ ጥበቃ ስራ ነው፣ ወይም የ physical ኡ ስራ ማለት ነው። በሁለተኛ ደረጃ biological ስራ ወይም ስነ ህይወታዊ በችግኝ የምታዩት በችግኝ የማጠናከር ስራ ነው የተሰራው። ይሄ ከሆነ በኋላ አጠቃላይ በሶስተኛ ደረጃ ይህን ተፋሰስ እርከን ከተሰራ በኋላ ችግኝ እንትን ካለ በኋላ ከመጀመሪያው መጀመሪያ ላይ የተላላጠና የአፈር ለምነቱ እየተሟጠጠ በተለይ ወደ አለተማነት የተቀይሮ የነበር ተፋሰስ ነው። ያ እርከን ተሰርቶ አሁን ላይ ችግኝ ተተክሎ አጠቃላይ ደግሞ ከዚህ አካባቢ ላይ የምታዩት የአርሶ አደሩ ያው የአርሶ አደሩ የማሳ ማሳው የሚጠቀምበት ነው። አጠቃላይ ደግሞ እዚህ ላይ በማሳው ላይ የሚገኙ የሰብል ቅሬቶች አጠቃላይ እዚህ በችግኝ በመተከሉ ያሉ የሚረግፉ ቅጠሎች ወደ አፈር ለምነት ተቀይረው የአፈር ለምነት ተሻሽሎ የአርሶ አደሩ ምርትና ምርታማነት እየጨመረበት ሁኔታ ነው ያለ ማለት ነው። በተለይ መጀመሪያ አካባቢ ላይ አርሶ አደሩ የሚናገረው እዚህ አካባቢ ላይ ተጠቃሚ እንግዲህ ቅድም እንዳልኩት እዚሁ ላይ አጠቃላይ ካለው ከቀበሌው ውስጥ ወደ 241ዱ አባወራና እማወራ የተፋሰሱ ተጠቃሚ ነው። ምናልባት ከዚህ ላይ ድሮ ሲያገኘው ከነበረው ምርት በሄክታር 4 ኩንታል ከሚያገኘው አሁን ወደ 26 ኩንታል ነው የሚያገኛል አርሶ አደሩ ማለት ነው። አርሶ አደሩም በራሱ የሚመሰክረውም ስለሆነ ማለት ነው። እና መጀመሪያ አካባቢ ሲሰጠው የነበረው ምርትና አሁን ላይ ስናወዳድረው በጣም ልዩነት የታየበት ሁኔታ ነው ያለና በተመሳሳይም ቢሆን እዚህ ላይ የተተከሉ ችግኞችን በተለይ አርሶ አደሩ እዚህ ላይ ቀንጥቦ በመኖ በመጠቀም በኩልም ቢሆን ብዙ ተጠቃሚነት አርሶ አደሩ የተረጋገበት ሁኔታ ነው ያለ። ከዚህ ባሻገር ያው እዚህ በተያያዘ እንግዲህ ለወጣቱም ቢሆን የስራ እድል ፈጠራ ተደርጓል። በተለይ ወጣቶች ተደራጅተው በሬ በማድለብ፣ ወጣቶች ተደራጅተው ዘር በመልቀም፣ ዘር ለቅመው ዙሮ ለተፋሰስ እንትን ዘር ችግኝ ተፈልቶ ተከላ ለማዋል የዘር ለቀማ እየተደረገ አጠቃላይ ለህብረተሰቡም ለወጣቱም ተፋሰሱ ዘርፈ ብዙ ጥቅም የሰጠበት ሁኔታ ነው ያለ።
እሺ፣ ስሜ ባንቲኑ አለሙ ይባላል። የዳባት ወረዳ ግብርና ጽሕፈት ቤት የተፈጥሮ ሀብት ባለሙያ ነኝ። እንግዲህ ወረዳችን ያው እስካሁን ባለው ሁኔታ በዚህ ዓመት ለይተን እየሰራን ያለ ተፋሰስ ነባርና አዲሱ በአንዱ ነው። ነባር 51፣ አዲስ 3፣ 53 በጥቅሉ እየሰራን ያለበት ሁኔታ ነው ያለ። ከነዚህ ውስጥ እስካሁን ከተጀመሩት ከ2005 ጀምሮ እየተሰሩ ያሉ ተፋሰሶች አሉ። እነሱን አጠናክሮ ከንክኪ ነጻ አድርጎ economical ጠቀሜታቸውን በማሳደግ በእነዛ ተፋሰሶች ላይ የስራ እድል ፈጠራውንም እያስፋፋን በመሄድ በኩል የተለያዩ ቀበሌዎች ላይ አሁን የስራ እድል የተፈጠረላቸው ወጣቶች አሉ። እነዚህ መካከልም እዚህ ያለው የአብጠራ ቀበሌ የፍየል መቃብር ተፋሰስ ነው። እንደ ፍየል መቃብር ሁሉ ሌላ ቃራ የሚባል ቀበሌ አለ። ቃራ ተፋሰስ አለን እዛው። ዶራማ የሚባል ቀበሌ አለ። እዛ ላይም እንደዚህ economical ጠቀሜታ ያላቸው ተፋሰሶች አሉ። ይህም ደግሞ በተለያየ ፓኬጅ ተደራጅተው እየተጠቀሙት ያለ ወጣቶቹ እዚህ ላይ አሁን በቅንጠባ መኖ ተደራጅተው እየተጠቀሙ ያለ፣ ሌላ ቦታ ላይ ደግሞ እሳሩን የወል ቦታ ላይ ተከልሎ physical ስራውን ሰርተን እሳሩን በማጨድ እየተጠቀሙ ያሉ ወጣቶች አሉ። ይህም even ለእኛ ራሱ ለችግኝ ጣቢያችን ሳር አገልግሎት አሁን የምንጠቀመው ከተፋሰሳችን ካለማነው ተፋሰስ እዛው ላይ እያጨነ ነው የምንጠቀመው። ምክንያቱም ያው ግዥ የምንገዛው ከዛው ተፋሰሳችን ላይ ነው፣ ሌላ ከግለሰብ አይደለም እየሰራ ነው ያለ ነው። እና በዚህ ሁኔታ 2005 ጀምሮ የተፋሰስ እየለማ መቆየቱ ቅድም እንዳብራራው ልጁ maybe ተፋሰስ ያው ስለዚህ በዚህ ላይ በዘር መልቀም ተደራጅተው የሚሰሩ ወጣቶች አሉ። በማድለብ የቀንጠባ መኖውን እየቀነጠቡ እያደለቡ የሚሸጡ ቅድም ወጣቶች እንደገለጸው እያለሙ ያሉ ወጣቶች አሉ። ይህን ያለው ሁኔታ እኛ እንደ ወረዳ ለዚህ ተፋሰስ ያደረግነው እንትን መጀመሪያ ሲጀመር ያው ከተፋሰስ principle አንጻር መጀመሪያ ካሉ ተቀበሌዎቹ በጣም የተጎዳ ተፋሰስ፣ በአጭር ጊዜ ውስጥ ለውጥ የሚያመጣ ተፋሰስ፣ economical ጠቀሜታውን ደግሞ በዚሁ ላይ ከፍተኛ የሆነ በሚል ከሁሉም ተፋሰሶች በተለየ ሁኔታ መረጥነው። ከመረጥነው በኋላ ልክ የ documentation ስራ ሰራን። ከ document ስራ በኋላ የተግባር ስራውን የጀመር። የተግባር ስራውን ስንጀምር መጀመሪያ በተለመደው አግባብ የተፈጥሮ ሀብት physical ስራውን የሰራን።
Physical ስራውን ስንሰራ እዚህ እንደምታዩት ይኸው እርከን አለው። እርከኑን ከሰራን በኋላ ወደታች ስንሄድ ደግሞ ያው ክትሮች የተሰሩ አሉ፣ ዋተርም የተሰራ አለ። ከዛ ባሻገር በዚህ በተሰራው ስራ ላይ physical ስራው በመስራት ብቻ በቂ ስላልሆነ በ physical ስራ በተሰራው ስራ ላይ በ biological ማጠናከርም ስላለብን በ biological አጠናከርን ችግኞች ተከል። ከዛ ጀምሮ biological የተጠናከሩት አሁን የምታዩቸው ዛፎች በዛን ሰዓት ወዲያው physical ስራውን እንደሰራን የተከልናቸው ችግኞች ናቸው። አሁን ዛፉ ነው የምታዩቸው። እንዲህ ዛፎች ደግሞ በቅሎ ዝም አይደለም ያሉት፣ እንዲያውም ተቆርጦ አገልግሎት ሰጥተው ሁለተኛ coppicing እንደምንለው ደግሞ ሁለተኛ እንትን ብለው የደረሱ ዛፎች ናቸው። ከዛ ባሻገር ይህን ዛፍ ያን ጥቅም ብቻም ሳይሆን ወጣቶቹ በቅንጠባ በዘር መልቀም ተደራጅተው እየሰሩበት ያለ ሁኔታ ነው ያለ። ከዛ ባሻገር በ biological ይህን ከማድረጋችን በላይ አፈሩ ከመጠበቁ አንጻር የተነሳ የሰብል ልማቱን ምርትና ምርታማነቱን ለማሳደግ soil fertility ው እጅግ ከፍተኛ ሆኗል። ያሁን የምታዩት ነገር ስንረግጠው ራሱ ሌላው ተከሉ ያልተጠበቀው ልማት ያልተሰራ ተፋሰስና የዚህኛው አፈር ይብል ሌላ ሳታዩ ያለው ተረፈ ምርቱ የሰብል ተረፈ ምርቱ እዚህ ላይ እንዳለ ነው ያለው። ይህ ደግሞ ልክ እንደ ኮምፖስት የተፈጥሮ ማዳበሪያ ስለሆነ የአፈር ለምነቱን ከ2005 ጀምሮ እየጨመረ እየጨመረ ሄዶ ቅድም አርሶ አደሩ እንደገለጸው ከ4 ኩንታል ወደ 26 ኩንታል የደረሰ አለ፣ ባለሙያውም ገልጾታል። ይህን የደረሰበት ሁኔታ ነው ያለ። አርሶ አደሮችም ምስክር ቃላቸውን እየሰጡ ነው ያለ። እንደዚሁም ሌሎችም ተፋሰሶች ይሰሩልን የሚል ጥያቄ ነው እያነሳ ያለው። በቃ ቀጣይነቱ ይህ እንደተረጋገጠ ሁሉ ከዚህ ሌላ ሌሎቹ ቀሪ ተፋሰሶች ይሰሩልን። ሲቀጥል እዚህ ደግሞ የቅንጠባ መኖ ብቻ አይደለም፣ ለቀጣይ ጌሾ ተክለን apple ተክለን ከዚህ ከስተጀርባ ኩሬ አለ። በኩሬ ውሃ አልምተው እንዲጠቀሙ ይህን ለመስራት እኛ እቅድ እየተንቀሳቀስን ያለ። በወረዳ በኩል ያለውን ድጋፍ ያው የችግኝ አቅርቦት እናቀርባለን። ከችግኝ አቅርቦት በኋላም የሙያ ድጋፉ እንሰጣለን። ከዛ ባሻገር ደግሞ የተፋሰሱ ይህን ሁሉ ልማት ለማብቃት የደረሰ ህገ ደንብ አላቸው።